ፍርፋሪ ለቃሚ ወይም ደግሞ ለውሾች ዝም ብለን ጀግኖቻችንን መልቀቅ የለብንም እና serious መሆን አለብን። አጫሉን እንደዚህ ነው እየቀለድን ምንም አይሆንም እያልን ነው አጫሉን ያጣን። አጫሉን የመሰለ በኢትዮጵያ ምድር እኔ እንጃ በኢትዮጵያ ሙዚቃ ታሪክ እንደ አጫሉ አይነት ሰው ዳግም ይፈጠራል ብዬ አላስብም። እኔ እንጃ በዚህ generation በእኔ እንኳን አይመስለኝም፣ በእኔ አይመስለኝም። Maybe ሌላ ከ100 ዓመት በኋላ ምናምን ከሆነ ነው እንጂ እንደ አጫሉ ጀግና፣ ልበ ሙሉ፣ ደፋር፣ ምንም የማይፈራ፣ ማንንም የማይፈራ፣ ከእውነት ወደ ኋላ ፈቀቅ የማይል ጀግና ያቺ ምድር ታፈራለች ብዬ በአፍሪካም በዓለምም አላየም። እኔ በዓለምም ብዙ ዘፋኞችን እነ ቱፓክ ሸኩር ምናምን ስርዓትን ይቃወማሉ፣ ይዘፍናሉ። ግን እንደ አጫሉ አይነት አይደሉም። ይለያል፣ ይለያል። እና ይሄም ሌላ ጀግናችን ነው። ውሾች ልበሉት አፋቸውን እየከፈቱ ነው ያሉ። ውሾቹን ደግሞ እኛንን ማባረር ያለብን፣ ውሻን፣ ልክስክስ ውሻን ማባረር ያለብን ወይም ደግሞ ያበደ ውሻን ማባረር ያለብን I think እኛንን መሰለኝ። እና ዛሬ ብዙ ነገር እናወራለን። ብዙ ነገር Hin dhaga'amaami? እና Oromoon jagna keenya haa eeggannu. Nama isinii qabsaa'u, nama uf dabarsee isiniif kenne eegaa. Ammallee kanas ajjeesuu barbaadanii gurbaan kun maqaa isaan beeku na dhaqqabaa, Oromoon na dhaqqabaa jechuu jira. Dhaqqabaa fi gurbaa kana dhaqqabuu isinirra jiraata. Gurbaan kun akka hin ajjeefamne akka Hacaaluutitti Oromoon marti lallabaa fi sagalee ta'aa fi dubbadhaa fi እና ወደ ፕሮግራም ይገባሉ። ዛሬ ያው ብዙ ነገሮች አሉ social media ላይ አይታችሁ ከሆነ አብዮት ዛሬ መታ ያው እንደለመደችው አስታውካው ሄደች ምናምን። አብዮት እኮ የሆነ ይመጣና የሆነ ሰዓት ያስታውክና ይሄዳል። ከትላንት ወዲያ መጣና በትግረኛ አስታወከና ሄደ። አሁን ደግሞ ዛሬ የአድርባዮችን፣ አድርባይ ሆዳሞችን ፖለቲከኞች ሰብስቦ የራሱን የሚቀጥለውን ህልሙን አስረድቷቸው ተቀብሎት ሄዱ። ይሄ ነው የሆነው። ስለ አድርባዮቹ አወራለሁ በደንብ። ስለ አድርባዮቹ እስከነስማቸው እስከነስራቸው በደንብ እናወራለን ማለት ነው። በዛ ላይ ደግሞ አስተያየት መስጠት የሚፈልግ ካለ፣ ማውራት የሚፈልግ ሰው ካለ በኋላ ላይ መጨረሻ ላይ invite አደርጋችኋለሁ። ግን ከዛ በፊት ቀደም ቀደም አድርጌ ያው ነካ ነካ የማደርጋቸው ነገሮች አሉ። የጀዋር አንደኛ የጀዋር አሁን የተከሰሰበት ክስ እኔ እንጃ ከታሰረ ቀን ጀምሮ በየቀኑ እየተቀያየረ ነው የክሱ ባህሪ። የመጀመሪያ ቀን የታሰረ የተያዘ ቀን ሬሳን በማንገላታት ምናምን ተብሎ ታሰረ ማለት ነው። እና ወደ አምቦ እየሄደ የነበረውን ሬሳ ወደ አዲስ አበባ መልሶት ወደ ብልጽግና ቢሮ በጉልበት በመግባት ምናምን እያሉ ነበር የጀመሩት። ከዛ በኋላ ደግሞ ሽብርን አዲስ አበባ ላይ በማስነሳት አሉ። አዲስ አበባ ጀምረን እንጨርሳለን ብለዋልና ምናምን ብሎ ክሱን ቀየሩት። እያሉ እያሉ ደግሞ ከዛ ደግሞ የህገወጥ የጦር መሳሪያዎችን አገኘን ታጥቆ ምናምን ራሱ መንግስት የፈቀደ ለጀዋር ራሱ መንግስት ፈቅዶ ልጆቹም የመከላከያ እና የኦሮሚያ ፖሊስ የሆኑ ናቸው የጀዋር ጠባቂዎች እንጂ ተራ ጠባቂ ምናምን አይደሉም። እና አንደኛ ጀዋርም ዛሬም እንዳለው እኔን ከፖለቲካ መድረክ እንድወጣ ከፈለገ ምንም ችግር የለም፣ እዚህ እስር ቤት ላቆየኝ ይችላል፣ ምንም ችግር የለውም ብለዋል። ለምን? አንደኛ ጀዋርን ይፈራዋል። አብዮት እንኳን ጀዋርን እንኳን ጀዋር ቆሞ ሲሄድ አይደለም፣ ፊት ለፊቱ ሲሄድ አይደለም፣ የጀዋርን ፌስቡክ እንኳን ስለምፈራ ፌስቡኩን አዘጋበት። በጣም ይፈራል ፌስቡኩን። እንግዲህ አስቡ፣ ሌላውን ነገር አይደለም። ጀዋር እስር ቤት ነው ያለው። ከእስር ቤት ብቻ መታሰሩ ብቻ አይደለም የሚገርመኝ፣ underground ነው ያሰረው። Underground አስሮት በዛ ላይ ስንትና ስንት ወታደር አድርጎ በወታደር ተከቦ ያም አልበቃ ስለው ቤቱን ሄዶ በርብሮ እቤት ውስጥ ያለውን ንብረቱን እንዳለ እያንዳንዱን ነገር ልብስ ራሱ አሉ። እኔ እንደውም የሰማሁኝ የጀዋርን ልብስ ቁምጣ ምናምን አለ አይደለ፣ ሁሉም ነገር ጫማ ምናምን እንዲህ እንደዚህ ጫማ ከአሜሪካ የመጡ እያሉ ለአብይ ነው ወሰዱለት አሉ። አሁን እንደውም ዛሬ የለበሰው ሱፍ አንደኛው ከጀዋር የተሰረቀ ነው። ከጀዋር የተሰረቀ ልብስ ነው። ልብሱን እንኳን ሰርቆ የጀዋር ልብስ ለሱ ልብ የሚሆኑ መስሎት ነው ለብሶ የመጣው ማለት ነው። ይህን የማክል የደከመ ጠቅላይ ሚኒስትር ነው ያለው። እውነቴን ነው የምላችሁ። እና ቤቱን አዘረፈ፣ ቤቱን አዘረፈ ጀዋርን፣ ፌስቡኩን አዘጋበት። ጀዋር ያለውን ነገር ግቢ ውስጥ እንኳን በመዞር አይጦች እንኳን ጀዋር ግቢ ውስጥ የነበሩትን አይጦች እንኳን ይዟቸው አሁን እስር ቤት ነው ያሉ አይጦቹ እንኳን ሌላ ነገር አይደለም። ለምን ይፈራቸዋል? በቃ ከጀዋር ጋር የተያያዘ ነገር እንዳለ ይፈራል፣ ይንቀጠቀጣል። አሻግሬ ይቺ ነች። አሻግሬ ሽንታም ናት። አሻግሬ አንደኛ ዘገምተኛ ነው ሰውዬው። እኔ ልንገራችሁ፣ maybe ብዙዎች ነፍጠኞች ያራግባሉ። ነፍጠኞች መስገድ ባህላቸው ነው። ላገኙት ለእንጨት ይሰግዳሉ፣ ለፈረንጅ ይሰግዳሉ። ሁሉ ነገር ይሄ ነፍጠኞች ባህል ነው። ገባችሁ? ለአሻግሬ ነፍጠኞች ይሰግዳሉ። እኛ ደግሞ እውነቱን ነው የምንነግረው ለአሻግሬ ማለት። አሻግሬ ከእውቀት አልባ ነው፣ እውቀት የለውም። ለምን ብትሉኝ ዛሬ ያወራውን ንግግር አዳምጡ። እንግዲህ ዛሬ ያወራውን ንግግር አሻግሬ ምንም እውቀት እንደሌለው ሰውዬ እግዚአብሔር ምስክሬ ነው የምላችሁ ነው። እግዚአብሔር ምስክሬ ይላችሁ። አሻግሬ እውቀት የለውም። አሻግሬ ስልጣን ላይ በነበረ ጊዜ ከነ ህወሓት ጋር ከቻይና የተሸመተላት ዲግሪ አላት፣ ዶክተር ተብላ ማለት ነው። ከዛ ዶክተር አብይ ሲባል ሰውየው ፈገግታው ራሱ በደስታ ራሱን ይስታል። አንዳንዴ አይታችሁ ከሆነ አንዳንድ ቦታ ላይ ዶክተር አብይ ምናምን ይላል ምናምን፣ ገባችሁ? ሰውየው ያለ እውቀት አንደኛ ተሸምቶ የመጣለት ዲግሪ ነው። በእውቀት መከራከር አይችልም። ጀዋርን አንድ ያሰረበት ምክንያት ጀዋር መሳሪያ ኖሮት፣ ጀዋር የእሱን መንግስት ለመጣል፣ ጀዋር አሸባሪ እሱ እንደምል ወይም ደግሞ ሌሎች ነፍጠኞች እንደሚሉ አሸባሪ ሆኖ፣ ጀዋር የእምነትን ነገር አራምዶ፣ ጀዋር የብሔርን ነገር ኢትዮጵያ ውስጥ እንትን ብሎ like የብሔርን ነገር ቀስቅሶ ብሔርና ብሔር እንዲጋጩ አድርጎ አይደለም። ጀዋር ይልቁንስ እሱን ከተላላኪነት አውጥቶ ትላንትና ነፍሱን ይማርና የጠቅላይ ሚኒስትር መለስ ዜናዊን እግር አጣቢ በነበረ ጊዜ፣ ከዛ በኋላ የኃይለ ማርያምን ቂጥ napkin እየጠረገበት በነበረ ጊዜ አይቶለት አዝኖ ከባርነት አወጣው ጀዋር። እሱንም ሆነ ለማንም ሆነ እንዳለ ስልጣን ላይ ያሉ እነዚህን ተላላኪ ፈረስ ወይም ደግሞ አህዮችን ማለት ነው። አህዮችን 27 ዓመት ይበሉ 26 ዓመት ህወሓት ስጋለባቸው የነበሩ አህዮች ናቸው። ዛሬ እንዴት ነው አህያ ከመቼ ወዲያ ነው ወደ ምንድነው ወደ እንትን ቤተ መንግስት ለመግባት ገባ? አህያን እኮ የኦሮሞ ህዝብ ነው አህያዋን አክብሯት። ለምን ክርስቶስን ቢሆን አህያዋን ጋልቧል ተብሎ አህያዋን በማክበር ወደ ቤተ መንግስት ልክ አህያ ክርስቶስ ጋልቧት ወደ ኢየሩሳሌም እንደገባች ሁሉ ያቺ ግን የክብር አህያ ነች። እነዚህ ግን የውርደት አህዮች ናቸው። እነዚህንም ቤተ መንግስት አስገባናቸው ማለት ነው። ያው አህያ ዱላ ትወዳለች፣ መቀጥቀጥ ትወዳለች፣ ሁሌ አቧራ ላይ መንከባለል ትወዳለች። ያ የአህያ ባህሪ ነው። አህያ አቧራ ላይ መንከባለል ባህሪዋ ነው። ለምን ለመደባታ? ሁሌ ዝቅታ ነው። ስትኮረኮም ነው የኖረችው። አብይ አህመድ እኮ ሚስቱን እንኳን የከዳ ሰው ነው። ሚስቱን ከድቶ እዚህ ሚስቱን ሌላ ሰው ነበረ መወጠርለት የነበረው። እውነቱን እንናገር፣ እኔ አውቃለሁ ኮሎራዶ ብዙ እኔ እንደውም አሁን የእሱን evidence ነገር evidence ብዙ ማስረጃዎችን ላመጣ ነው። እሱን በደንብ ከእሱ ሚስት ጋር ኮሎራዶ ላይ፣ ኮሎራዶ ማለት ነው አሮራ ኮሎራዶ ላይ አንድ ቤተ ክርስቲያን አብሮ ሳገለግሉ ከሚስቱ ጋር የነበሩ ሰዎች አሉ። እኔ የማውቃቸው ማለት ነው። ሚስጥራዊ የሆነ ቪዲዮ አለ፣ የአብዮት ማለት ነው። ሚስጥራዊ የሆነ ቪዲዮ አለ። እሱ ኮሎራዶ መጥቶ በአንድ ወቅት ኮሎራዶ ላይ መጥቶ church እዛ ጴንጤ church አብሮት የነበረ ሰው ያለው documentary አለኝ እዚህ ላይ ምን አይነት ሰው እንደነበረ። አንደኛ ሁለቱ ልጆች ደግሞ የሱ እንዳልሆኑ፣ ሰውየው በብዙ መንገድ ታች ያለ ሰው ነው። የበታችነት ይሰማዋል። አንድ ማንም ሰው አሁን አላነሳም፣ ይቅርታ አድርጉልኝ። እዚህ ላይ እያያችሁ እኔ አሁን ሀሳቤን እስከመጨረስ ድረስ የማንንም ስልክ አላነሳም። ሀሳቤን ልጨርስ፣ ከጨረስኩ በኋላ ማውራት ይችላል። አብዮት አንደኛ ኮሎራዶ በነበረ ጊዜ ሁለቱ ልጆች የሱ አይደሉም። አንዷ ትንሿ ልጅ የሱ ነች አሉ። ትንሽኛዋ ገባችሁ? ትንሿ ልጅ የሱ ነች። ከዛ ውጭ የሱ አይደለችም። ለዛ ህይወቱን በሙሉ የበታችነት ይሰማዋል ሰውዬ። ያን የምታስታውሱ ከሆነ ለማ መገርሳ እሱ ስልጣን ላይ ሲመጣ ከመምጣቱ ከ2 ሳምንት በፊት ለማ መገርሳ ሚስቱን ስለምናት ነበረ። ሽምግልና ተልኮባት ወርቅነህ ገበየሁና ለማ መገርሳ፣ ወርቅነህ ገበየሁና ለማ መገርሳ ሚስቱን please ይሄ ሰውዬ መንግስት እየሆነ ነው፣ ወደ ትልቅ እንትን እየመጣ ስለሆነ እርጂው፣ ነይ ከሱ ጋር ሁኚ። አብዲ ልጨርስና እናወራለን። አሁን idea ልጨርስ መጀመሪያ። እና ተለምና ሴትዮዋ በስንት መከራ ነው የመጣች ወደ አዲስ አበባ ማለት ነው። በስንት መከራ። በነገራችን ላይ ብዙ ሰው እሷንም ትንሽ እንትን እሷን አትንኳት፣ እኔ አልነካትም። በፖለቲካም እሷን አልነካትም። እሷ ምንም ያጠፋችው ነገር የለም፣ ምንም የተናገረችውን ክፉ ነገር የለም። ወጥታ እሱን ነው መናገር ያለብን። እሱ ነው ሁሉም ነገር። እሷንም አፏን ዘግቶ እየኖረ ያለው እሱ ነው። ገባችሁ? እና ለምኖ ወደ አዲስ አበባ መጣት። እነ ለማ ለምኗት አመጧት። ለምኖ ለምኖ ነው ከእሷ ጋር ስኖር የነበረው እስከ ዛሬ። ይህ ሰውዬ ምንም ነገር manage የማድረግ ችሎታ አቅም የለውም። ሚስቱን እንግዲህ ክርስቲያን ሆናችሁ ሰዎች ታውቃላችሁ፣ በሙስሊምም እንደዛው ነው። በክርስቲያን የቤት ራስ ባል ነው፣ የባል ራስ ደግሞ እግዚአብሔር ነው ምናምን ይላል። እንግዲህ እሱ አልነበረም፣ እሱ እዛ ቦታ ላይ አልነበረም። እሱ ተላላኪ የህወሓት እግር አጣቢ ነበር። ራሱ ነው ያለው፣ ራሱ እኮ ነው ያለው፣ እኔ አይደለሁም። እግር አጣቢ እንደነበረ ለ27 ዓመት ጨለማ ውስጥ እንደነበረ እሱን የነገረን። እኛ የኦሮሞ ህዝብም ሆነ ሌላውም ህዝብም ስታገል ነበረ። እሱ ግን ጨለማ ውስጥ ነበርኩ ነው ያለው። ለምንድነው ጨለማ ውስጥ የነበረው? ባሪያ ነበረ፣ ተላላኪ ነበረ። የእኩልነት ስሜት አልነበረም ውስጡ፣ የበታችነት ስሜት ውስጡ ነበረ። እንደ ሰው ልጅ ራሱን አይቆጥርም። ለምን? የበታችነት ስሜት ነው ውስጡ የጨመሩበት። ዛሬም ያ ፍራቻ አለበት። ያ ፍራቻ ስላለበት ነው እንዴ። እሺ ጀዋር መሐመድ በኦሮሞ በዚህ በዚህ ተባለ። ልደቱ አያሌው ለምን የታሰረው? ልደቱ እኮ ምንም አላደረገም። እኔ የልደቱ ፓርቲ ደጋፊ አይደለሁም፣ ግን የሰው ልጅ በብሔሩ አይደለም እኔ የምደግፈው፣ በእንትኑ አይደለም። ልደቱ አያሌው ምንም አላደረገም። ምንም ባላረገ ከጀዋር ጋር አንድ ንግግር ስላደረገ ብቻ፣ አንድ ንግግር፣ ግልጽ የሆነ ንግግር ሚዲያ ላይ ከመስከረም 30 በኋላ ስልጣን አይኖረውም ማንም ሰው ስላለ ብቻ ቢሾፍቱ ሄዶ ልደቱ አያሌውን እያደራጀና እንደዚህ እየቀሰቀስክ ነው ብሎ በውሸት ወንጀል አመጣ። በነገራችን ላይ ልደቱ አያሌው one of smart የሆነ ሰው ነው። ፖለቲካ ላይ ልንገራችሁ፣ ልደቱ በጣም እንደ ሌላው ፖለቲከኛ አይደለም፣ እንደ ሌላው አይደለም፣ ወጣ ያለ ነው፣ ጎበዝ ነበር። ግን ልደቱ አንዳንዴ ትንሽ ፍሬ መንገዱን ይስታል። አንዳንዴ ፖለቲካ ላይ ጨከን ብሎ አይሄድም ምናምን። ለዛ ነው ትንሽ እሱ ድክመት እዛ ጋር ነው የልደቱ ችግር። አንዳንዴ ይሸወዳል፣ የሆነ ይሸወድ የሆነ ባህሪ ያለው ይቀየራል አንዳንዴ እንጂ በሰላማዊ ትግል ልደቱ የታወቀ ነው። ሁላችንም ማንም ይመሰክርለታል። ሌላ ነገር ውስጥ ልደቱ ደግሞ ያውቃል ከጀዋር ምን አይነት smart እንደሆነ፣ young ነው፣ የእሱ ልጅ ብሆን ነው ወይ ደግሞ ታናሽ ወንድሙ ነው። በእውቀት ደግሞ ታላቅ እንደሆነ ያውቀዋል። ቁጭ ብሎ ከእሱ ጋር አወራ ስለ ሀገር ጉዳይ። ለምን እቺን ሀገር እዚህ ጋር ያደረሳት አንደኛው የነበረውን ስርዓት ቀይሮ ጀዋር መሐመድ ነው።
ማንም አይደለም። አብዮት ያኔ እግር አጣቢ ነበረ። አብዮት እኮ ስብሰባ ለመሄድ እኮ ይጠፋ ነበር፣ ይደበቅ ነበር። ስብሰባ እኮ ፓርላማ ላይ እኮ የመጨረሻው ፓርላማ ላይ መገኘት ያልቻለ ፈሪ ቦቅቧቃ ነው እኮ፣ ፈሪ ነበረ። እንዴ እኔ እኮ አንዳንዴ የአብዮት አሽቃባጮች፣ ፍርፋሪ ለቃሚዎች ልክ እሱ ስልጣን እንዳመጣ ልክ ኢትዮጵያን ተላላኪዎቹ ኢትዮጵያን እንደቀየሩ ነገር ምናምን አድርጎ ሳወሩ እኔ የተለያየ ዓለም ላይ ነው እንዲህ የምንኖር ነው የምልህ፣ የተለያየ ዓለም ላይ። እና ወደ ዋና እንትን ልመለስ። አብዮት የበታችነት ስሜት ይሰማዋል። የበታችነት ስሜት ውስጡ ለረጅም ጊዜ የበታችነት ስሜት ውስጡ ነበረ። ለምን ብትሉ ይሄ ሰውዬ በ13 ዓመቱ ነው ከቤተሰቦቹ የተለየና ወደ ውትድርና የገባ። ያን ሁሉ ዘመን maybe መጀመሪያ ልጅ እያለ ይገፉት ይሆናል፣ ወይ ደግሞ እቃ ያሳጥቡታል ምናምን፣ ወይ ደግሞ የታጋዮቹን ጫማ ምናምን ይጠርጋል፣ ካልሲያቸውን ያጥባል ምናምን። ገባችሁ? ቁምጣችሁ ፓንታችሁ ምናምን ያጥባል የታጋዮቹን። ከዛ ያለፈ ድርሻ አልነበረውም ያኔ። ያኔም የበታችነት ነበረ ሲያረገጠ፣ ጫማ የሚጠርግ ጫማ ሰብሳቢ ነበረ። በኋላ ደግሞ እያደገ እያደገ ስመጣ በኤርትራና በኢትዮጵያ ጦርነት መካከል ወደ ከጫማ ጠራጊነትና ከካልሲ አጣቢነት ወደ ከፍ አለ፣ ወደ ሬዲዮ ጠራጊነት ማለት ነው። Radio operator ነበር። ኦፕሬተር ማለት ሌላ እውቀት አይደለም። Radio operator ማለት እውቀት አይደለም። ህዝብ አዳም ማወቅ ያለብህ ከምሬ በእውነት ከምሬ ነው የምላችሁ። Radio operator እውቀት አያስፈልገውም፣ ዲግሪ አያስፈልገው። Even high school ን middle school እንኳን ምን እንደሚባል middle school ስምንተኛ ክፍል እንኳን መሆን የለባችሁ፣ ሰባተኛ ክፍል መሆን የለባችሁ። በቃ ዜሮ ክፍል እንኳን ሆናችሁ radio operator መሆን ይቻላል። ቻርጅ ማድረግ ነው ሬዲዮን። ወታደሮች ታግሎበት ሲመጡ ጠረግ ጠረግ አድርጎ ቻርጀር ላድርጎ ቻርጀሩ ስሞላ ለወታደር ማከፋፈል ነው። ሌላ ምንም እንትን የለም። ከዛ አንዳንድ ቦታ ላይ እንደዚህ ያን ነገር አለ ተብሎ ይናገራል። እዚህ ሀገር አሁን ለምሳሌ አሜሪካ ላይ ወይ ሌላ ሀገር ላይ security ዎች እንደማድረግ security አሁን ሬዲዮ አላቸው ምናምን communicate ያደርጋሉ። ይሄን ትልቅ ነገር አድርጎ radio operator ነበርኩ ምናምን ስል የበታችነት ስሜት ውስጡ ነበረ ለዘመናት አብዮት እንጂ አብዮት እውነት እውነት አብዮት ማለት ነው እውቀት ብኖረው የተማረ ሰው ብሆን እውነት እውነት እንደሚባለው ዶክቶሬት ዲግሪ ካለው ይህ ሰው ዶክተር ከሆነ ምን ያስፈራዋል? ጀዋር 100% ያውቃል ጀዋር ንጹህ ሰው እንደሆነ። ጀዋር እሱን ከባርነት አውጥቶ የክብር ወንበር ላይ ያስቀመጠውና እስቲ አገሬ ትቀየር ብሎ ቁጭ ብሎ አየው ማለት ነው። ቁጭ ብሎ ስመለከተው ነበር። እሱም ብቻ አይደለም፣ ማንም ሰው እንዳይገፋ አብዮት ቸኩሎ ህወሓትን ለመግፋት ወደ ትግራይ ልገፋ ስፈልግ no አይሆንም ነው ያለው ጀዋር። ለምን አይሆንም ነው ያለው? ህወሓት ጥላ እያንዳንዳችሁ እዚህ ጋር ያላችሁ ታውቃላችሁ። ህወሓት ትግራይ መሽጋ ምንም አታደርግም። አዲስ አበባ ነው ድርሻው ያለው ፌዴራል መንግስት ላይ። ህወሓት አዲስ አበባ negotiate ማድረግ አለበት። ለምን በኢትዮጵያዊነታቸው የማንም የኦሮሞ፣ የአማራው፣ የወላይታው የሁሉም ድርሻ ለትግራይ ህዝብ አለው። አዲስ አበባ ነው ህወሓት መሆን ያለበት ነው ያለው። አብዮት ግን ህወሓትን ለመግፋት የፈለገው ይፈራል። ለምን? አባቶቹ ነበሩ፣ አለቆቹ ነበሩ፣ ተላላኪ ነበር። ትላንትና እነሱ እግር አጣቢ ነበር። አሁን ጠቅላይ ሚኒስትር ሆኖ ትንሽ ይደነግጣል እኮ ፊት ለፊታችሁ ስመጣ እንዴ ትላንትና ተላላኪ ነበርኩኝ ምናምን እንዴ አሁን ስልጣን እናንተ እየደነገጠ ስልጣን በድንጋጤ እንዳይለቅ ብሎ ህወሓትን አባረረ እንዳለ ችግር የለውም። Okay። ከዛ ደግሞ እሺ የለውጥ ይሄን ለውጥ ያመጡ እሱን ከዛ ባርነት ከዛ ጭንቅ ውስጥ ያወጡትን ከዛ ተላላኪነት ዘመን ያወጡትን ደግሞ በእውቀት እንደማይበልጣቸው አየ። አንደኛ እነ ጀዋር የተማሩበትን ዩኒቨርሲቲ ማአት ጊዜ አውርቻለሁ። አሜሪካ የሚኖሩ ወንድሞች እዚህ ውስጥ ያላችሁ ታውቃላችሁ። ስታንፎርድ ዩኒቨርሲቲ ምን አይነት ዩኒቨርሲቲ እንደሆነ one of the top university እና አሜሪካ ውስጥ ካሉ ዩኒቨርሲቲ ውስጥ like ከአንድ ሶስት አራት ውስጥ ከሶስት ከአንደኛ እስከ አራት ነው በቃ ስታንፎርድ ዩኒቨርሲቲ በ political science especially በ political science ማለት ነው።
ኮሎምቢያ ዩኒቨርሲቲ በሌላው በኩል ደግሞ ለምሳሌ እንግዲህ አንዳንዶች አሉ የነጮች አምላኪ ወይም ደግሞ አሁን ኦባማ የሚሉ፣ እሺ እናንተ የምትወዱትን ኦባማ የተማረው ለምሳሌ የመጨረሻ የህጉን ዲግሪ ያገኘው ኮሎምቢያ ዩኒቨርሲቲ ላይ ነው። ኮሎምቢያ ዩኒቨርሲቲ ነው። ጀዋርን PhD ይሰራ ነበር ኮሎምቢያ ዩኒቨርሲቲ፣ 2 ዓመት ነው የቀረው። One of ዓለም ላይ አሉ የሚባሉ ዩኒቨርሲቲ የተማረ ሰውና ከቻይና ዲግሪ ተሸምቶለት የመጣ እኩል ልከራከር አይችልም። ያውቃል፣ እሱ አብዮት ያን ያውቃል። አብዮት ያን ስላወቀ አዲስ መንገድ ቀየሰ። ምንድን ነው? አጫሉን ማስገደል። አጫሉ ለምንድን ነው አጫሉን ያስገደለ ብትሉኝ የሚኒሊክ ብቻ ወቀሳ አይደለም። አንድ ነገር ወቁ። ሚኒሊክ በአህያ መጣና አህያውን ጥሎ ፈረሳችንን ቀማ። እሱ ብቻ አይደለም አጫሉን ያስገደለው። አጫሉ ዘፈን እያወጣ ነው፣ እያወጣው ነው ያለው። አዲስ ዘፈን እያወጣው ነው። ይሄን ጊዜ የሚመለከት ከጊዜ ጋር የሚሄዱ ዘፈኖችን እየሰራው እየጨረስኩ ነው ያለውኝ። ኦሮሞ አብይ ስልጣን ላይ ከመጣ፣ ጋዜጠኛው ጠይቀው፣ አብይ ስልጣን ላይ ከመጣ ኦሮሞ ያተረፈው ነገር አለ ምንድን ነው ብሎ ያገኘው ነገር አለ ስል የነፍጠኞችን ምላስ ብቻ ነው ያተረፈው፣ የነፍጠኞችን ስድብ ብቻ ነው ያተረፈው ነው ያለው። አብዮትን ቀጥቅጦታል አጫሉ። ስለቀጠቀጠው ከአመት በፊት ማስጠንቀቂያ ሰጥቶታል አብዮት ለአጫሉ። ይሄን ያህል ገንዘብ ስጥሃለሁ፣ እኔን ተከተለኝ፣ ወይም ደግሞ ከአሁን በኋላ የምታገለው መንግስት የለም፣ አርፈ ቢዝነስን ስራ አለው። አጫሉ ደግሞ ለሆዱ የሚኖር ሰው አይደለም፣ ታጋይ ነው። አጫሉ ታጋይ ነው፣ የታወቀ ነው አለው። ለአንዴ ይሄን ማታረግ ከሆነ ለአንድ ደቂቃ ራሱ አልታገስም አለው። አጫሉ ዘፈን አውጥቶ ኦሮሞን እንዳይቀሰቅስ ብሎ ቶሎ ገደለው። ከዛ በኋላ የኦሮሞ ፖለቲከኞች የሆኑትን ዓለም ላይ የምታዩትን የዚህ ለውጥ ዋና ሞተሮችን ኢንጂነሮችን እስር ቤት ጉድጓድ ውስጥ ከተታቸው ማለት ነው። ይሄ ከምንድን ነው የሚመነጭ? ከፍራቻ፣ ከፍራቻ። አብዮት እውቀት የለውም። አብዮትን የምትደግፉ የአብዮት ፍርፋሪ ለቃሚዎች፣ አሽቃባጮች፣ ተላላኪዎች፣ ባንዳዎች ይህን ማወቅ አለባችሁ። እውቀት የለውም። እውቀት ካለው ቁጭ ብሎ ስለ አገር ጉዳይ በመወያየት በእውቀት በቃ ሰው እኮ በመነጋገር እኮ እንዴ ቆይ እኔ ሚስት ካላችሁ፣ ወንዶች ሚስት ካላችሁ ወይም ደግሞ ሴቶች ባል ያላችሁ ማለት በዱላ ችግሮች በዱላ ይፈታሉ እንዴ? ሚስትን በመቀጥቀጥ ችግሩ ይፈታል? ወይም ደግሞ ባልሽን በዱላ በመቀጥቀጥ ችግሩ ይፈታል? አይፈታም። ግን በመነጋገር በመሀላችሁ ያለውን ነገር በቀላሉ ትፈታላችሁ። የቅናት መንፈስም ከሆነ ወይም ደግሞ ሌላ ያገኝብኛል ማንኛውም ነገር ሊሆን ይችላል። ግን በመነጋገር ያ ነገር ይፈታል። አብዮት በመነጋገር አያምንም። ለምን ብትሉኝ እውቀቱን ያውቃል። ዲግሪውን ከቻይና እንደሸመቱለት ያውቃል። ሬዲዮ ጠራጊ እንደሆነ ያውቃል። በቂ እውቀት የለውም። ለዛ ነው እነ ጀዋርን ጉድጓድ ስር አስሯቸው። አሁን ደግሞ ምንድን ነው የተጫወተ ያለው ካላችሁኝ አደርባዮችን ለሆድ አደሮችን ሰብስቦ ለሱ አሽቃባጭ የሆኑትን ሰብስቦ ዛሬ ያው የተለመደውን ድራማውን አሳየና ተመለሰ። አብዮት በነገራችን ላይ አብዮት ብቻ አይደለም፣ ብዙዎች ደግሞ ደንግጠዋል። ብዙዎች ደንግጠዋል። በኦሮሞ ትግል ላይ ብዙ ደንግጠዋል። ብዙዎቹ ደንግጠዋል። ብዙዎች እነሱንም ገና ብዙ እየሆነ ያለውን ነገር በ evidence ማሳያችሁ ነገሮች አሉ ምናምን በጣም ማሳያችሁ ነገር አለ። Share እያደረጋችሁ share እያደረጋችሁ። አብዮት ጀዋርን አይችለውም። አብዮትና ጀዋር ሊገናኙ አይችልም። በጭንቅላትም አይገናኙም፣ በህዝብ ፍቅርም አይገናኙም፣ በአገር መውደድም አይገናኙም። በምንም ነገር በምንም መስፈርት አብዮትና ጀዋር ሊገናኙ አይችሉም። ጀዋርን እኮ ኦሮሞ ብቻ አይደለም የምወደው ጀዋርን፣ እውነቴን ነው የምላችሁ። ከአንዳንድ ጽንፈኛ ጥላቻ ብቻ ውስጣቸው ለዘመናት ጥላቻ ውስጣቸው ከኖሩት ምን ልበላችሁ ትምክህተኞች ልበላችሁ ውጪ ሌላው ኢትዮጵያዊ እንትን የለበትም። ብዙ የአማራ ልጆች ጀዋርን ይወዳሉ። እውነቴን ነው የምላችሁ። ብዙ የትግራይ ልጆች ጀዋርን ይወዳሉ። ብዙ የወላይታ፣ የሲዳማ፣ የእያንዳንዱ ብሔር አገው ዛሬ እኮ እያወሩ የስልጤ ልጆች፣ የጉራጌ ልጆች እያንዳንዱ ብሔር ስለ ጀዋር እያወራ ነው እኮ። ጀዋር ስልጣን ላይ ሆኖ አስፈራርቶ ምናምን አይደለም። በፍቅር ነው። በፍቅር፣ በችሎታ፣ በእውቀት ሰርቶ አሳይቶ አብሮ መኖር ምን እንደሆነ ጀዋር ብቻ እኮ ነው። ጀዋር እኮ ነው አሶሳ ላይ የምታስታውሱ ከሆነ ቤንሻንጉል ጉሙዝ አሶሳ ላይ ኢትዮጵያዊነትን ወይም ደግሞ አብሮ መኖርን ህብረ ብሔራን ብሔር ብሔረሰቦች አብሮ መኖርን እኔ ወይ አብይ ወይ በቀለ ገርባ ልለያይ አይችልም፣ እግዚአብሔር ያጣመረውን ህዝብ እኛ ልንለያይ አንችልም ብሎ የተናገረ የመጀመሪያ እውነተኛ የህዝብ መሪ ጀዋር ብቻ ነው የተናገረው። ይሄን ማን የተናገረው? እስቲ በኢትዮጵያ ታሪክ ንገሩኝ። ማን ነው የተናገረው? ብሔር ብሔረሰቦች እግዚአብሔር አንድ ላይ ያጣመራቸው በሁሉም ነገር ብሔር ብሔረሰቦች አብሮ መኖር አለባቸው ብሎ የተናገረው የመጀመሪያ ሰው ጀዋር ነው። ያን ያውቃል አብዮት። አብዮት ያውቃል። ጀዋርን ያውቀዋል። ልቡን ያውቃል። እውቀቱን ያውቃል። ችሎታውን ያውቃል። ቆይ አንዴ እዚህ ጋር ዘል አንዳንድ ባለጌዎች አሉ። ዝም ብዬ ማሰጣቸው ስማቸውንም ሳልጠራ ይውጡ። በጓሮ በር ሽልክ ብሎ ይውጡ። ያውቋል፣ ያውቋል። አብዮት ጠንቅቆ ያውቃል። ጀዋርን በደንብ ጠንቅቆ ያውቋል። ግን አንድ ነገር እኔ ልንገራችሁ ውድ ኢትዮጵያኖች፣ ልንገራችሁ አንድ ነገር። ጀዋር ከሞተም አጫሉም ተገድሏል። ኦሮሞ ጀዋርና አጫሉን በአንድ አይን ነው የማየው ኦሮሞ በምንም። አሁን አንዳንድ የምጫወቱት ፖለቲካ አለ። ክርስቲያን፣ ሙስሊም እንትን ምናምን እያሉ። አጫሉ ለምሳሌ ኦርቶዶክስ ነው። ለኦርቶዶክስነት የሞተው no አይደለም። የእምነት ጉዳይ አጫሉ አንድ ቀን በህይወት ዘመኑ ስለምንም እምነት ስለ ሙስሊም አውርቶ አያውቅም። ስለ ክርስቲያንም መጥፎ ነገር አውርቶ አያውቅም። ግን ለክርስቲያንም መርዳት ባለበት ጊዜ ክርስቲያንን ረድተዋል። ሙስሊምን በጾም ጊዜ ሄዶ ረድተዋል። አጫሉ ሁሉንም ረድቷል። የተቸገሩትን የተፈናቀሉትን ሁሉ ረድቷል አጫሉ። ግን አንድ ቀን ስለ እምነት እኔ እምነቴ ይሄ ነው ብሎ አያውቅም። ለእምነትም የታገለበት ቦታ የለም። ለኦሮሞነቱ የታገለው አጫሉ። ጀዋርም ለኦሮሞነትና ለመላው የኢትዮጵያ ብሔር ብሔረሰብና ከዛም አልፎ ሁሉ ዛሬ እነ ያሲን ጁማ ለምሳሌ የኬንያው ጋዜጠኛ ከነ ጀዋርን ስለሚወዱ ጀዋር ጋር ይሄዳሉ። ከተለያየ ዓለም የሚመጡ ጋዜጠኞች አሉ። ጀዋርን ስለሚወዱት አዋቂ ምሁር ስለሆነ ድንቅ ሰው ስለሆነ ጀግና እኮ አይታሰርም፣ ጀግና አይገደልም። አጫሉ እኮ መገደል አልነበረበትም። እንደዚያ ጀግና even ባጠፋ እንኳን ይመከራል ወይ ደግሞ ይነገረዋል፣ የሆነ አይደረግም ይባላል። አይገደልም። ጀግና ኩራት ነው፣ የሀገር ኩራት ነው። እንደ ጀዋር ያሉ ምሁር አዋቂዎች አንድን መንግስት በአንድ ላፕታፕ አንቀጥቅጦ ህዝብን አነቃንቆ ከዳር እስከ ዳር አገርን የቀየረ ሰው ዛሬ ጉድጓድ ስር ታስሮ ሌሎቻችን ቁጭ ብለን እሱ ይሄን ይፈልግ። አብዮት ዛሬ ለምሳሌ አብዮት ዛሬ ካደረገው ነገር ውስጥ አንደኛው ይሄን ነበረ ስመኝ የነበረው ጀዋርን እስር ቤት አስገብቶ እሱ መድረክ ላይ ለፈነጭና ሌሎቹ እንዲሰሙት because ጀዋር ካለ ምሁሩ ነው። እስቲ አንድ ነገር ልጠይቃችሁ ወንድም እህቶች፣ እዚህ ጋር አንድ ቀን አብዮት የመጀመሪያ ቀን የተመረጠ ቀን ወደ 20,000 ሰው ምናምን ነው live ያየው ማለት ነው፣ 20,000 ምናምን። ጀዋር ግን every time ሚዲያ ላይ በመጣ ቁጥር ወይ 30 ሺህ ወይ 25 ሺህ ምናምን ነው የማየው። እንኳን ጀዋር አይደለም ፖለቲከኛ እንትን ያለ አርቲስቱ አጫሉም እንደዛው የጀዋር ድርሻ ያለው 25 ሺህ 4,000 ሰው ነው የማየው። ያውቃል ህዝብ እንዴት እንደምወዳቸው ያውቃል፣ የህዝብ ልጆች እንደሆኑ። አብዮት 1200 ሰው ነው የማየው live እሱ እያወራ 1200 እንዴት አያብድም? ይህ ሰውዬ እኮ አበደ። ከዚህ በላይ እኮ ማበድ የለም። ለዚህ ነው ያውቃል ተቀባይነት እንደሌለው ያውቃል፣ እውቀቱ ማይም እንደሆነ ያውቃል፣ እንደማይረባ ቀሽም እንደሆነ ያውቃል። የእሱ ፖለቲካ ቀሽም መሳሪያ የታገሰ የእሱ ምርኩዝ አንድ ያለው ምርኩዝ ጠመንጃ ነው። እና ኢሳያስ እንዳልኳችሁ ኢሳያስ ማይም ነው። ኢሳያስ maybe የሆነ high school ጨርሶ ምናምን ሊሆን ይችላል። ማይም ስባል እኮ የ academic ብቻ አይደለም። አንድ ሰው ለ27 ሀገር ለ27 አመት አንድ መንገድ አስመራ ላይ ወይ ኤርትራ ውስጥ አንድ መንገድ መስራት ያልቻለ ሰው ቀሽም ነው። በጣም እውቀት የለውም፣ ባዶ ጭንቅላት። ያን የመሰለ የኤርትራን ህዝብ፣ ያን የመሰለ ጀግና ህዝብ አፍኖ ለዘመናት የኤርትራ ህዝብ እውነቴን ነው የምላችሁ ሰርቶ መቀየር የሚችል ህዝብ ነው። ሰርቶ መቀየር የሚችል ሀብታም የሚሆን ህዝብ ነበር። አሁን እንደዚህ ያደረገው ማለት ነው። አርስቴ እሱ አይደለም ለማውራት አይደለም። አብዮት ጀግኖችን ምሁሮችን አስሮ ከዚህ ደደብ በ27 አመት እንዴ ወያኔ እኮ አሁን ወያኔ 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 የምንል እያንዳንድ አዳሜ ወያኔ እኮ ሰንደ building አባይን እኮ የጀመረው መለስ ዜናዊ ነው። አብዮት አይደለም። አብዮት እኮ ትናንትና ትንሽ ጫፍ ላይ የቀረችውን ነገር ነው ትንሽ እንትን ያለው፣ እሱንም ብዙ አይደለም ነው። ወያኔ ነው የሰራው ሁሉንም ነገር። አብዮት የሰራ ነገር ካለ የኢትዮጵያን ብሔር ብሔረሰቦች የነበረውን ጥላቻ ወይም ደግሞ የነበረውን የፖለቲካ ችግር አጦዞ የበለጠ ህዝብን አጨራረሰ፣ አባላ።